አንተ ፋኖ ነህ። እኔ ፋኖ ነኝ። አንተ ፋኖ ነህ።
በትናንትናው ዕለት ዋሽንግተን ዲሲ ላይ ከፕሬዚደንት ባይደን መኖሪያ ዋይት ሀውስ ፊት ለፊት በመገኘት የተቃውሞ ድምፃቸውን ሲያሰሙ አርፍደዋል። በመቶዎች የተገመቱ ትውልደ ኢትዮጵያውያን። አቶ ሙሉጌታ አያሌው ሰልፉን ከጠሩ አካላት መካከል አንዱ የሆነው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ተወካይ ናቸው። ሰልፉ የተጠራበትን ምክንያት እንዲህ ያስረዳሉ።
የዚህ ሰልፍ ዋናው ዓላማው ምንድን ነው? እንግዲህ ኢትዮጵያ ውስጥ ለውጥ መጣ ብለን ተቀብለን ነበረ። የዶክተር አብይ መንግስት ወደዚህ ሲመጣ ግን ለውጡ እያደረ ተቀልብሶ አሁን መንግስት አለ የማይባልበት ደረጃ ላይ ደርሷል። Because የመንግስት ትልቁ ትልቁ እና እንዳውም ትንሿ ስራው የዜጎችን ደህንነት ማስጠበቅ ነው። እንደምታውቀው ይሄ መንግስት ከመጣ ጀምሮ 4 ዓመት ሙሉ በተለይ በአንድ ብሔረሰብ ላይ፣ በአማራ ላይ ያነጣጠረ ግድያ እየተፈጸመ ነው። መንግስት ይህንን ማስቆም አልቻለም። ስለዚህ at least በውጭ ያሉ መንግስታት፣ ይህንን መንግስት ስፖንሰር የሚያደርጉ እና አሜሪካ ይህንን ችግር ተረድተው ይሄንን መንግስት I think ከሌሎች ተቃዋሚዎች ጋር ሆኖ ማስተዳደር አልቻለም በአጠቃላይ እና ሌሎችን ድርሻ ያለን የሚሉ አካላትን አሰባስቦ የሽግግር መንግስት የሚቋቋምበት፣ የዜጎች መብት የሚከበርበት፣ ብሎም እነኚህ በአማራ ላይ ፍጅት ያደረሱ ኃይሎች ለፍርድ እንዲቀርቡ ነው ጥያቄያችን።
በአማራ ብሔር ተወላጆች ላይ በተለያዩ የኢትዮጵያ ክፍሎች የደረሱ የመብት ጥሰቶችን ያሳያሉ የተባሉ ምስሎችን፣ የሰልፈኞችን መልእክት ያስተጋባሉ የተባሉ መፈክሮችን ካነገቡ ትውልደ ኢትዮጵያውያን መካከል በመገኘት ሰልፉን ሲመሩ ያገኘኋቸው የዲሲ ግብረ ኃይል አባል አቶ ኤርሚያስ ሽበሺ በበኩላቸው እሳቸው የዘር ማጥፋት ወንጀል ሲሉ የገለጹትን ለማስቆም ፕሬዚደንት ባይደን ያላቸውን ዓለም አቀፋዊ ኃላፊነት እንዲወጡ ጠይቀዋል።
አሁን በሀገራችን ላይ በተለይ በዘራቸው ምክንያት በአማራነታቸው ብቻ ማለት ነው በየአካባቢው የሚጨፈጨፍ like genocide እየተካሄደባቸው ያለውን ያንን genocide ደግሞ ዓለም አቀፍ ሕግም እንደሆነ ይህንን ነገር ለማሰማት ነው ወደዚህ የመጣሁት። ዛሬ ዋሽንግተን ውስጥ በሚገኘው ዋይት ሀውስ ነው የምንገኘው። ለፕሬዚደንቱ፣ ለአሜሪካ ፕሬዚደንት የ genocide ዓለም አቀፍ ሕግ ነው። ስለዚህ genocide እየተካሄደ ዝም ማለት አይቻልም። ከዚህ በፊት እነሱ በሩዋንዳ ላይ never again ብለው እንደ ሕግም እንዳወጡት በ genocide ዝምም እንደማይሉ ማለት ነው። ይህንንም ዛሬ እኛ ጋር ኢትዮጵያ ላይ እየተፈጸመ ያለው በዘራቸው ምክንያት እየጨፈጨፉ ያሉትን ያንን ቃላቸውን እንዲጠብቁ ድምጽ እያሰማን ነው የምንገኘው።
አቶ ኤርሚያስ በአንደኛው የኢትዮጵያ ጥግ የሚደርስ የመብት ጥሰት ነገ በሌላው ላለመድረሱ መተማመኛ ስለሌለ ዜጎች ለሌላው ድምፅ የመብቶቻቸውም ዘብ መሆን እንደሚገባቸው አሳስበዋል። በሰልፉ ላይ ተገኝተው ንግግር ካደረጉት መካከል አንዱ የሆኑት የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር አቶ እስክንድር ነጋ በበኩላቸው የኦነግ ሸኔና እሳቸው የብልጽግና ኦህዴድ ሲሉ የጠሩት ቡድኖች በሰላማዊ ሰዎች ላይ የከፋ በደል መፈጸማቸውን አንስተው ዩናይትድ ስቴትስ ቡድኖቹን በሽብር ወንጀለኝነት በፈረጀቻቸው ዓለም አቀፍ ቡድኖች ደንብ መመልከት እንድትጀምር ጠይቀዋል።
በሺዎች የሚቆጠሩ ሲቪሎች ሆን ብለው ነው ያጠቁት። ታዲያ መስፈርቱ ምንድን ነው? አሁን እዚህ እየመጣን እየጠየቅን ያለ ነው። ይህንን ኃላፊነት በቦኮ ሀራም ላይ የተወጣችሁትን ኃላፊነት፣ በአልሸባብ ላይ የተወጣችሁትን ኃላፊነት አግባብ አለው፣ በትክክል ነው። በ LRA ላይ የተወጣችሁትን ኃላፊነት በእኛም ላይ መተወጡ ነው። ምንድን ነው የምትጠብቁት? ምን አይነት ማስረጃ ነው የምትጠብቁት? ምን ያላያችሁት? እኛ ምንድን ነው እኛ ያየነውን ያላያችሁት ነገር አለ ወይ?
ከቀናት በፊት በቄለም ወለጋ ዞን ደርሰዋል በተባሉ ተደጋጋሚ ጥቃቶች የሞቱ ሰዎችን ቁጥር በውል ማወቅ ባይቻልም የተለያዩ አውታሮች ከ200 በላይ እንደሆኑ አስታውቀዋል። የአማራ ብሔር ተወላጆችን ጉዳይ በቅርብ እንደሚከታተሉ የሚናገሩ አካላት ግን የሟቾችን ቁጥር ከፍ አድርገው ይገምታሉ። የሟቾችን ትክክለኛ ቁጥር እስካሁን ድረስ ይፋ ያላደረገው የኢትዮጵያ መንግስት በበኩሉ በኢትዮጵያ በንጹሐን ላይ የሚፈጸመው ግድያ በመንግስት ቸልተኝነት የሚፈጸም እንደሆነ የሚቀርቡ ክሶችን ሲያስተባብል ሰንብተዋል። በቅርቡ በንጹሐን ላይ ለተፈጸሙ ግድያዎች ተጠያቂ ባደረጉትና ኦነግ ሸኔ ባሉት ቡድኖች ላይ መንግስታቸው እርምጃ በመውሰድ ላይ መሆኑን ጠቅላይ ሚኒስትር አብይ አህመድ ትናንት ለሕዝብ ተወካዮች ምክር ቤት አባላት ቢገልጹም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በበኩሉ ውንጀላውን በተደጋጋሚ ውድቅ አድርጓል። ይልቁንም ታጣቂ ቡድኑ ለግድያው ተጠያቂ የሚያደርገው የመንግስት ኃይሎችን ነው። የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ታጣቂ ቡድኑ ዓለም አቀፍ ቃል አቀባይ መሆናቸውን የሚገልጹት ኦዳ ታርቢ በቄለም ወለጋ የተፈጸመውን ግድያ የመንግስት ታጣቂዎችና ሚሊሻዎች እንደፈጸሙት በትዊተር ገጻቸው አስታውቀዋል።
We march for self-determination.
ይህ በእንዲህ ያለ በዛሬው ዕለት ከዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ፊት ለፊት ሌላ የተቃውሞ ሰልፍ ተደርገዋል። በዚህ ሰልፍ ውስጥ በርከት ብለው የተሳተፉት የኦሮሞ ብሔር ተወላጆች ናቸው። አቶ ባህሩ ድጉማ አንዱ ናቸው።
እዚህ የመጣንበት ዋና ዓላማው እውነቱን ለመናገር ዛሬ በሀገራችን ውስጥ መደረግ ላይ ያለውን ችግር፣ በተለይ በኦሮሞ ሕዝብ ላይ መድረስ ላይ ያለውን genocide፣ በእንግሊዝኛ genocide የሚሉ አንድን ዘር በጠቅላላ ለመጨረስ የሚደረገውን ስራ እንዲያውቁት ነው የመጣነው። ጠቅላላውን አያውቁም ማለት ሳይሆን in general they have their own local informants። ራሳችን መተን impactful በሆነ መንገድ ችግሩን መግለጽ አለብን። ትልቁ ችግሩን ነገርኩ። በመጀመሪያ ደረጃ ዛሬ የኦሮሞ ልጆች ተጠርገው እያለቁ ነው፣ እየተገደሉ ነው። አሰቃቂ የሆነ ወንጀል ዓለም ማወቅ አለበት። ካወቀ በኋላ hope የምናደርገው እርምጃ መውሰድ ይችላል።
ባልደረባችን በፍቃዱ ሞረዳ ያናገራቸው ሌላኛዋ ሮቤ የተባሉ የሰልፉ ተሳታፊ በበኩላቸው እየደረሱ ናቸው የሚባሉ የመብት ጥሰቶችን ከስር ከመሰረቱ ለማወቅ ገለልተኛ ምርመራ እንዲደረግ ጠይቀዋል።
ኦሮሚያ ማለት የፍቅር ገነት ናት። እዛች ምድር ላይ ህዝብ እያለቀ ነው። ህዝባችን እያለቀ ነው። እየሞተ፣ እየተገደለ፣ እየተረሸነ ነው። ይሄ ሁሉ እየደረሰበት፣ ይሄ ሁሉ ግፍ እየደረሰበት ኢንተርኔትና የተለያዩ መብራት ምናምን አጥፍተውባቸው ይሄንን በደል እያደረሱባቸው ነው። ሰው እንደ አሜሪካ፣ እኔ አንድ እንደ አሜሪካ ዜጋ ሆኜ investigation እንዲደረግልኝ እፈልጋለሁ።
በሁለቱም ሰልፎች ላይ የተነሱ ቅሬታዎችና የተቃውሞ ትኩረቶችን በተመለከተ ምላሽ ለማግኘት በዩናይትድ ስቴትስ የኢትዮጵያ ኤምባሲ ተወካዮችን ለማግኘት ያደረግነው ጥረት ለዛሬ አልተሳካም። ጥረታችንን እንቀጥላለን። ይሁንና ጠቅላይ ሚኒስትር አብይ አህመድ ትናንት በነበረ የሕዝብ ተወካዮች ምክር ቤት ስብሰባ ላይ በኢትዮጵያውያን በንጹሐን ላይ የሚፈጸመው ግድያ በመንግሥት ቸልተኝነት የሚፈጸም እንደሆነ የሚቀርቡ ክሶችን አስተባብለዋል። ለአሜሪካ ድምፅ ሀብታሙ ስዩም፣ ዋሽንግተን ዲሲ።